ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማኅበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10፣ 10 ከ10 ለስብሐት ገብረ እግዚአብሔር።
ልማድ አለ የአማርኛ፣ በተለይ እኔ ሳውቅ የአዲስ አበባ አማርኛ ልማድ ለአንተ እንዲህ ነግርህና ለካ ለአንተ አይደለም የምናገረው ለሱ ነው። እንደዚህ አይነት ልማድ አላት እቺ ቋንቋ። መነጋገር አይቻልም፣ መሸዋወድ ይሆናል የአዲስ አበባ ቋንቋ። ይህኔ ስትጽፍ ብትጽፍ የምትፈልገውን አይደለም፣ እንዲህ ብጽፍ ነው እንደዚህ የሚገባቸው ብለህ አዙረህ ስለምትጽፍ፣ እኔ ግን ቀጥታ ነው የምጽፈው። አሁን ሳወራልህ ቀጥታ አይደለም። ሌላ አድማጭ እንግዲህ እንዲህ እንዲህ ሲል ወይ ምናምን ማሰብ ነው፣ ወይ አሜሪካን መጥራት ነው፣ ወይ መንፈስ ቅዱስ ማሰብ ነው ምናምን ሊልህ ይችላል። ምክንያቱም ለምዷል፣ እዚህ ባህሉ ነው። በቃ ወደዚህ ሲጽፍ ለካ ወደዚያ እያልኩ ነው። እኔ ደግሞ እንደዚያ አይደለም። ስለዚህ የምለውን ነው እንጂ የምትሰማኝ ምን ማለቱ ይሆን ካልክ ምንም ማለት አይደለም። ምላትን ብቻ ነው የምለው። ችን ብቻ ነው የምታስተላልፍልኝ ለወጣቶቹ።
ጋዜጠኛና ደራሲ ስብሐት ገብረ እግዚአብሔር ሚያዝያ 27 ቀን 1928 ዓ.ም ተወልዶ የካቲት 12 ቀን 2004 ዓ.ም ነው ከዚህ ዓለም በሞት የተለየው። የሦስት ሴቶች የሁለት ወንዶች ልጆች አባትና የአምስት የልጅ ልጆች አያት የነበረው ስብሐት በሀገራችን ስነ ጽሑፍ ውስጥ ቁንጮ ተደርገው ከሚጠቀሱ ደራሲያን ተርታ የሚጠራ ነው። ለህትመት ከበቁለት የፈጠራ ሥራዎች ውስጥ 567፣ ትኩሳት፣ ሌቱም አይነጋልኝ፣ ሰባተኛው መልአክ፣ እግረ መንገድ ቁጥር 1ና ቁጥር 2፣ እነሆ ጀግና፣ ቦርጨቅና የፍቅር ሻማዎችን መጥቀስ ይቻላል። ዛዚ የተሰኘም የትርጉም ሥራ አለው። ከሕልፈቱ በኋላ ደግሞ የትረካ ጥበብና መሪዎችና ሽፍቶች የተሰኙ ሥራዎቹ ታትመው ለመነበብ በቅተዋል። በዛሬው 10 ከ10ራችንም ከስብሐት ገብረ እግዚአብሔር ብዙ አበርክቶች መካከል አስሮቹን ነቅሰን የምንለዋለን።